ሰላም ውድ የዚህ ቻናል ተከታታዮች፣ እንደምናችሁ? እንዲሁም ደግሞ ዛሬ ገና ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ። የቀላል እንግሊዝኛ ቻናል የእንግሊዝኛ ቋንቋን በቀላሉ በማስተማር ላይ የሚገኝ ቻናል ነው። የእንግሊዝኛ ቋንቋን መልመድ ለምትፈልጉ subscribe በማድረግ ትምህርቱን ተከታተሉ፣ አብራችሁንም ተጓዙ። መሰረታዊ የእንግሊዝኛ ቋንቋ የንባብ ትምህርት ከጀመርን ትንሽ ቆየት ብለናል። ዛሬ የመጨረሻው ክፍል ወይም ክፍል 10 ላይ ደርሰናል። የዛሬውን ትምህርት ተምረን ከዚህ በኋላ የምንሄደው ወደ መልመጃዎች ነው ማለት ነው። በሚቀጥሉት ቪዲዮዎች የተለያዩ እስካሁን የተማርናቸውን መልመጃዎች እንሰራለን። እነሱ ደግሞ እስካሁን ከተማርነው የበለጠ ይጠቅማችኋል ብዬ አስባለሁ። ስለዚህ ወደ ዛሬ ትምህርታችን እንሂድ። መልካም ቆይታ። ዛሬ የምናየው schwa sound ነው። The schwa sound ይላል። Schwa sound ምልክቱ እንደዛ አይነት ሲሆን ወይም የተገለበጠ E የሚመስል ነገር ምልክት አለው። በአማርኛ ደግሞ ስንጠራው ደግሞ አ የሚል ድምጽ ይኖረዋል ማለት ነው። ስለዚህ schwa sound ማለት አ የሚለው ድምጽ ነው ማለት ነው። አ የሚለው ድምጽ ከዚህ በፊት አ የሚለውን ድምጽ መቼ ነው ያየነው? የ short U sound ላይ ነው ማለት ነው። እዚህ ጋር short U sound ላይ አ የሚለውን ድምጽ አይተናል። Schwa sound ም ልክ እንደ short U sound ነው። ነገር ግን ከ short U sound በጣም ወረድ ያለ እና ለስለስ ያለ ነው ማለት ነው። Schwa sound ምንም በመጨረሻ ላይ ብናየውም በእንግሊዝኛ ቋንቋ ውስጥ በጣም የተለመደው ድምጽ ምንድን ነው ቢባል schwa sound ነው። በብዙ ቃላቶች ውስጥ ይህ ድምጽ ይገኛል እና በንግግራችን ላይም ንግግራችን እንዲያምር የሚያደርገው ወይም ደግሞ እንግሊዘኛ ተናጋሪዎች፣ ያ ማለት እንግሊዘኛ የመጀመሪያ ቋንቋቸው የሆኑ ሰዎች የሚናገሩት እንግሊዘኛ ለመናገር የ schwa ን ድምጽ ነው ማለት ነው የምንጠቀመው። ስለዚህ schwa በጣም ጠቃሚ፣ መማር ያለብን፣ በደንብ መለማመድ ያለብን ድምጽ ነው። የ schwa sound የእንግሊዘኛ ቃላት ውስጥ ወይም እንግሊዘኛ ፊደል ውስጥ የለም። ወይም ደግሞ ይሄ የ schwa ምልክት ማለት ነው የእንግሊዝኛ ፊደላት ውስጥ የለም። ነገር ግን የ schwa ድምፅን የምንጠቀመው እነዚህ የምታያቸውን vowel ኦችን በመተካት ነው ማለት ነው። Short vowel ኦችን፣ እነዚህን አምስቱን short vowel ኦችን በመተካት ነው ማለት ነው የ schwa ን ድምፅ የምንጠቀመው። ስለዚህ እነዚህ አምስቱንም ሊተካ ይችላል ማለት ነው። የ schwa ድምፅ በቃል ውስጥ እነዚህ ሊተካ ይችላል። እንዲሁም ደግሞ Y የሚለውን ፊደል ማለት ነው፣ Y የሚለውን ሊተካ ይችላል ማለት ነው። Y እንደምታውቁት ከዚህ በፊት ባየነው ቪዲዮ ላይ Y እንደ consonant ም እንደ vowel ም የምንጠቀምበት ጊዜ አለ ማለት ነው። ስለዚህ Y እንደ vowel ሲያገለግል schwa ድምፅ ሊተካው ይችላል እሱንም ማለት ነው። ስለዚህ እዚህ ጋር A as a schwa sound ይላል። A schwa የምትሆንበት ጊዜያት ማለት ነው። እንዲህ እያልን እስከ Y ድረስ እናያቸዋለን ማለት ነው። እዚህ ጋር እንዳለ በቀይ ያረኳቸው የ schwa ድምፅ የሚተካበት ቦታ ነው ማለት ነው። ስለዚህ እዚህ ጋር A A A እንዳለ በቀይ ያሉት እንዳለ የ schwa ን ድምፅ እንተካዋለን ማለት ነው። የ short vowel A ወይም የ long vowel A ድምፅ የለበትም ማለት ነው። የ A ድምፅ ጭራሽ የለበትም። እነዚህ A ዎች እንዳለ የሚተኩት በ schwa sound ነው ማለት ነው፣ ወይም አ በሚለው ድምፅ ነው ማለት ነው። ስለዚህ ከመጀመሪያው እንጀምር። ይሄንን ስናነበው human human ይላል። አሁን እዚህ ጋር መን ብዬ ነው የጨረስኩት፣ N ተክቼ ማለት ነው እዚህ ጋር። ስለዚህ ይሄኛው A በ schwa sound ተተክቷል ማለት ነው። Human ማለት ሰው ማለት ነው። የሰው ዘር human ይባላል። እዚህ ጋር ስንመጣ ደግሞ አሁንም A ን በ schwa sound እንተካዋለን። ይሄን ደግሞ ስናነባው amazing amazing እንለዋለን ማለት ነው። ስለዚህ A ን በአ የሚለውን ድምፅ እንተካለን ማለት ነው። በአ እንተካዋለን። Amazing ማለት አስደናቂ ማለት ነው። እዚህ ጋር ስንመጣ አሁንም ቀይ ያረኩትን A በ schwa sound እንተካዋለን። ስንጠራው salad salad ይሆናል ማለት ነው። Salad salad ማለት ቅጠላ ቅጠሎች ምግብ ማለት ነው። ወይም ደግሞ ሰላጣ salad ይባላል ማለት ነው። እዚህ ጋር ስንመጣ ደግሞ ሁለት ነው ቀይ ያደረግኩት፣ E ን እና A ን። እዚህ ጋር ሁለቱም schwa ስለሚሆኑ ነው። ነገር ግን ይሄንን ለ A ምሳሌ ነው ያመጣሁት። E ም ግን እዚች ጋር schwa sound ይሆናል ማለት ነው። ስለዚህ ሁለቱንም schwa አድርገን እንጠራዋለን። Elephant elephant እንለዋለን። Elephant።
እዚህ ጋር ሁለቱንም በ እ እንተካዋለን ማለት ነው። ዝሆን ማለት ነው። እዚህ ጋር ስንመጣ አሁንም A ን በ schwa sound እንተካለን። ሁሉንም እዚህ ጋር ያሉትን፣ በቀይ ያሉትን በ schwa sound እየተካን ነው የምናነበው ማለት ነው። Schwa sound አሁንም እንዳትረሱት አ የሚለው ድምጽ ይኖረዋል። አ የሚለው በንግግራችን ላይም የሆነ ነገር ስናወራ የምንለው ድምጽ ማለት ነው። በጣም የምናውቀው ቀላል ድምጽ ነው። ስለዚህ እሱን በመክተት በማስገባት ሁሉንም እንደዛ አድርገን እንጠራለን ማለት ነው። ይሄኛውን ስንጠራ hospital፣ hospital እንለዋለን። ሆስፒታል ሐኪም ቤት ወይም ሆስፒታል ማለት ነው። እዚህ ጋር ደግሞ zebra፣ zebra፣ zebra የሜዳ አህያ ማለት ነው። Thousand, thousand, thousand 1000 ማለት ነው። ቁጥር 1000 ቁጥር thousand ይባላል። እዚህ ጋር ስንመጣ woman, woman ሴት ማለት ነው። እዚህ ጋር ደግሞ America, America አሜሪካ ሀገር ማለት ነው። አሜሪካ። እዚህ ጋር ደግሞ ስንመጣ banana, banana ሙዝ ማለት ነው። Banana። እዚህ ጋር ደግሞ extra, extra ተጨማሪ ማለት ነው። እዚህ ጋር ስናነበው ደግሞ umbrella, umbrella ዣንጥላ ማለት ነው። ስለዚህ እዚህ ጋር እንዳለ ድምጻችን በ A ዎች እንዳለ በ እ ይተካሉ ማለት ነው። ስለዚህ ንግግሩ፣ የእንግሊዝኛ ንግግሩ ያማረ ይሆናል ማለት ነው። አ የሚለው sound ከሁሉም አጠር ያለ ሲሆን ከ long vowel ኦችም ከ short vowel ኦችም ከየትኞችም ማለት ነው በጣም አጠር ያለ ድምጽ ስለሆነ ንግግራችን አጠር ይላል፣ አሳምረን እንጠራዋለን ማለት ነው። ስለዚህ የ A schwa ሲሆን እንደዚህ ነው። E ደግሞ እንደ schwa sound የምንጠቀምበት ጊዜ ምሳሌዎችን እንያ። የመጀመሪያውን ስናየው እዚህ ጋር አሁንም በቀይ ያሉት እንዳለ በ schwa እየተካን መጥራት ነው ማለት ነው። ወይም በአ እየተካን መጥራት ነው። የመጀመሪያው problem, problem ችግር ማለት ነው። Problem። እዚህ ጋር ስንመጣ ደግሞ children, children ልጆች ማለት ነው። Children። እዚህ ጋር የምልበትን ቦታ እየሰማችሁ ማለት ነው። በደንብ እያስተዋላችሁ ስሙ። እዚህ ጋር ደግሞ understand, understand, understand መረዳት ማለት ነው። አንድ ነገር መረዳት understand። እዚህ ጋር ስንመጣ ደግሞ camel, camel ግመል ማለት ነው። እዚህ ጋር ስንመጣ ደግሞ carpet, carpet, carpet ምንጣፍ ማለት ነው። ይሄኛው ጋር ደግሞ television, television, television TV ማለት ነው። ቴሌቪዥን። ይሄኛው ደግሞ telephone, telephone ስልክ ማለት ነው። ቴሌፎን። ይሄኛው ደግሞ student, student ተማሪ ማለት ነው። እዚህ ጋር ስንመጣ happiness, happiness, happiness ደስታ ማለት ነው። ይሄኛው ደግሞ system, system, system ስርዓት ማለት ነው። እዚህ ጋር ስንመጣ ኢንተርኔት ወይም ኢነርኔት ልንለው እንችላለን። የመጀመሪያው ላይ T ን እንጠራዋለን። የሁለተኛው ላይ ደግሞ T ን አልጠራሁትም። ስለዚህ በሁለቱም መንገድ መጠቀም እንችላለን። ኢንተርኔት ማለት እንችላለን ወይም ኢንተርኔት ማለትም እንችላለን። ያው ኢንተርኔት ማለት ነው። የመጨረሻው ደግሞ chicken, chicken ዶሮ ማለት ነው። ስለዚህ E schwa ሲሆን እንደዚህ ነው ማለት ነው። እንቀጥል። አሁንም I schwa ሲሆን ደግሞ እናያለን ማለት ነው። በእነዚህ ምሳሌዎች የመጀመሪያውን እናየው። Family, family ቤተሰብ ማለት ነው። እዚህ ጋር ደግሞ confidence, confidence። እዚህ ጋር ሁለቱንም ነው ቀይ ያረኩት፣ ሁለቱም schwa ስለሚሆን ነው እዚህ ጋር ማለት ነው። I ም schwa ይሆናል፣ E ም schwa ይሆናል እዚህ ጋር። ስለዚህ ስጠራው በደንብ ስሙኝ። Confidence, confidence, confidence ሁለቱንም አ አ ብለን እንጠራዋለን ማለት ነው። Confidence ማለት በራስ መተማመን ማለት ነው። እዚህ ጋር ስንመጣ ደግሞ I ን ራሱ I ን እዚህ ጋር schwa አድርገን እንጠራዋለን።
ስለዚህ ምን እንለዋለን? ይሄን duplicate, duplicate። ማባዛት ወይም አንድ ነገር መደጋገም፣ ማብዛት duplicate ይባላል። ቁጥሮችን ማብዛት ሳይሆን ሌሎች ነገሮችን ማለት ነው። አንድን እቃ ማብዛት duplicate ይባላል። Duplicate። እዚህ ጋር ደግሞ I ና A ሁለቱም schwa ይሆናሉ። ለዛ ነው ቀይ ያረኳቸው። ስለዚህ ይሄን ስንጠራው animal, animal, animal ይሆናል ማለት ነው። Animal እንስሳ ማለት ነው። Animal። እዚህ ጋር ደግሞ pencil, pencil እርሳስ ማለት ነው። እዚህ ጋር ደግሞ possible, possible, possible የሚቻል ማለት ነው። የሚቻል ነገር possible ይባላል። እዚህ ጋር ስንመጣ ሁለቱም ነው ቀይ ያረኩት፣ ሁለቱም schwa ስለሚሆን ነው። ስንጠራው accident, accident እንለዋለን። ድንገተኛ ወይም ደግሞ አደጋ የሚለውን ትርጉም ይዛል። Accident, accident። እዚህ ጋር ደግሞ cousin, cousin የአክስት ልጅ ወይም የአጎት ልጅ ማለት ነው። እዚህ ጋር ደግሞ difficult, difficult ከባድ ወይም አስቸጋሪ ነገር difficult ይባላል። ይሄኛው ጋር ስንመጣ promise, promise ቃል መግባት ማለት ነው። ቃል promise ይባላል። እዚህ ጋር ስንመጣ finish, finish መጨረስ ማለት ነው። የመጨረሻው ደግሞ ሁለቱም schwa እናደርገዋለን። President, president ፕሬዝዳንት ማለት ነው። ስለዚህ ፕሬዚደንት ብለን እንጠራዋለን ማለት ነው። አሁንም ስንቀጥል ወደ O እንመጣለን። O ደግሞ schwa የሚሆኑበት ምሳሌዎችን እንያ። የመጀመሪያው bottom እንለዋለን። Bottom እዚህ ጋር T የሚለውን አናጠብቀውም፣ ድ በሚለው ላላ አድርገን እንጠራዋለን ማለት ነው። Bottom ብለን እንጠራዋለን። Bottom። ስለዚህ O schwa ነው ማለት ነው። እዚህ ጋር ትርጉሙ ታች ማለት ነው፣ ወይም ከታች bottom ይባላል። እዚህ ጋር ስንመጣ today, today እንለዋለን። Today እዚህ ጋር O ን በ schwa እየተካሁት እንደሆነ በደንብ ስሙ። Today ዛሬ ማለት ነው። እዚህ ጋር ስንመጣ ደግሞ command, command, command ትዕዛዝ ማለት ነው። Command ማለት። Wisdom, wisdom ጥበብ ማለት ነው። Forget, forget መርሳት ማለት ነው። እዚህ ጋር ስንመጣ carrot, carrot ካሮት ማለት ነው። Freedom, freedom, freedom ነጻነት ማለት ነው። እዚህ ጋር ስንመጣ መጀመሪያ ላይ ቢሆንም እንኳን schwa ይሆናል ማለት ነው። ስለዚህ ይሄኛውን ስንጠራው offend, offend ብለን እንጀምራለን ማለት ነው። Offend, offend ማለት አንድን ሰው ማናደድ ወይም ማስቀየም offend ይባላል። እዚህ ጋር ስንመጣ I ም schwa ይሆናል። ለዛ ነው ቀይ ያረኩት። ስለዚህ ሁለቱንም schwa አድርገን እንጥራ። Original, original, original ይሆናል። Original ማለት ነው፣ ወይም ወጥ ማለት ነው። Common, common የተለመደ ማለት ነው። Common። Pilot, pilot አብራሪ ማለት ነው። Lemon, lemon, lemon ሎሚ ማለት ነው። ስለዚህ O ይሄን ይመስላል። U ጋር ስንመጣ ደግሞ U ተመሳሳይ ነው። Almost ከ schwa ጋር ድምጻቸው ተመሳሳይ ነው፣ ተቀራራቢ ነው። ስለዚህ እዚህ ጋር እናያቸው። የመጀመሪያውን ስናይ support, support እንለዋለን። Support ድጋፍ ማለት ነው። Support። እዚህ ጋር ደግሞ punish, punish መቅጣት ማለት ነው። ቅጣት punish። እሺ፣ እዚህ ጋር ደግሞ suggest, suggest, suggest ማለት ሀሳብ ማቅረብ ማለት ነው። እዚህ ጋር ሁለቱም schwa ይሆናሉ። I ም schwa ትሆናለች። ስለዚህ minimum, minimum እንለዋለን። Minimum, minimum, minimum ማለት ዝቅተኛ ወይም ትንሹ ማለት ነው። Minimum። እዚህ ጋር ደግሞ discuss፣ እዚህ ጋር አንድ S ጨምሩበት መጨረሻ ላይ፣ ቃሉ አንድ S ይጎሏል። እዚህ ጋር discuss, discuss።
ብለን schwa እናደርገዋለን ማለት ነው። ይሄንን እዚህ ጋር ደግሞ ስንመጣ discuss ማለት መወያየት ማለት ነው። እዚህ ጋር ደግሞ voluntary፣ voluntary እንለዋለን። በፍቃደኝነት ማለት ነው። ፍቃደኝነት voluntary ይባላል። እዚህ ጋር ስንመጣ ሁለቱም schwa ነው። Circus፣ circus ሁለቱንም እ እ ብዬ ነው የጠራሁት። ሰርከስ ማለት ያው በአማርኛም ሰርከስ የምንለው ማለት ነው፣ ትርኢት ማለት ነው። እዚህ ጋር ስንመጣ bonus፣ bonus እንለዋለን፣ ጉርሻ ማለት ነው። Bonus። Focus፣ focus ትኩረት ማለት ነው። Supply፣ supply፣ supply ማለት አቅርቦት ማለት ነው። Supply እንለዋለን። እዚህ ጋር ደግሞ medium፣ medium እንለዋለን። Medium ማለት መካከለኛ ማለት ነው። የመጨረሻው ደግሞ trust፣ trust እንለዋለን፣ እምነት ማለት ነው። Y ን ደግሞ እንደ schwa ስንጠቀማት ያሉትን ምሳሌዎች እናያ፣ ብዙም የሉም። እነዚህን እናያቸው። የመጀመሪያው oxygen፣ oxygen ሁለቱንም እ እ ብለን እንጠራዋለን። Oxygen፣ oxygen ማለት የምንስበው አየር ማለት ነው። ኦክስጅን እንለዋለን። እዚህ ጋር ስንመጣ mysterious፣ mysterious ሚስጥራዊ ማለት ነው። Mysterious እዚህ ጋር ሁለቱም schwa አድርገን እንጠራቸዋለን። ስንጠራ analysis፣ analysis እንለዋለን። ትንተና ወይም ምርመራ ማለት ነው። አንድን እንትን analysis እንለዋለን። እዚህ ጋር ደግሞ syringe፣ syringe መርፌ ማለት ነው። እዚህ ጋር ደግሞ ስንጠራው anonymous፣ anonymous፣ anonymous ብለን እንጠራዋለን። Anonymous ማለት ስም አልባ ወይም ስም ያልተጻፈበት ነገር፣ ማን እንደሆነ ማናውቀው ነገር ማለት ነው። ስም የሌለው ነገር anonymous ይባላል። የመጨረሻው ደግሞ ይሄ ሁለቱንም schwa አድርገን እንጠራዋለን። Cylindrical፣ cylindrical፣ cylindrical እንለዋለን። ሁለቱንም schwa አድርገን ማለት ነው። Cylindrical የሲሊንደር ቅርጽ ያለው ነገር cylindrical ይባላል ማለት ነው። ስለዚህ እያንዳንዱ vowel የ schwa ድምፅ ሲኖረው ይሄን ይመስላል ማለት ነው። ስለዚህ የ schwa ድምፅን እንዴት መለየት እንችላለን? እስካሁን እንዳየነው ከሆነ የ schwa ድምፅ የትኛውንም vowel ሊተካ ይችላል። ስለዚህ መቼ ነው ያንን vowel እንደ schwa ምንጠራው ወይም ደግሞ ያን vowel እንደ vowel ነቱ እንደ short vowel ወይም እንደ long vowel አድርገን መቼ ነው የምንጠራው ማለት ነው። ስለዚህ ያን vowel እንደ vowel ነቱ እንጥራው ወይስ እንደ schwa አድርገን እንጥራው የሚለውን ነው። ስለዚህ መቼ ነው የ schwa ድምፅን ምንጠራው ወይም የ schwa ድምፅን እንዴት መለየት እንችላለን የሚለውን እንያና የዛሬውን ትምህርት እንጨርሳለን ማለት ነው። ስለዚህ ሁለት ነገሮች ናቸው የሚረዱን እሱን ለመለየት ማለት ነው። እንግሊዘኛ ግን የመጀመሪያ ቋንቋቸው የሆነ እንግሊዘኛ ተናጋሪዎች የ schwa ድምፅን ለምደዋል ማለት ነው። ከድሮም ጀምሮ የለመዱት ስለሆነ ይህንን ዘዴ ተጠቅመው አይደለም፣ እነሱ ድሮም የሚያውቁት ነው ማለት ነው። ድሮም የሚጠሩት ስለሆነ ይህን ዘዴ ለእኛ ነው የተዘጋጀው ማለት ነው። እኛ መለየት እንድንችል ተደርጎ የተዘጋጀ ነው። ሁለት ነገሮች አሉ። አንደኛው በአረፍተ ነገር ላይ in function words ይላል። አንድ አረፍተ ነገር፣ እንግሊዘኛ አረፍተ ነገር ማለት ነው። በውስጡ ሁለት ነገር ሊኖረው ይችላል። Function words እዚህ ጋር የጻፍኩት function words የምንለው እና content word የሚለው ነው። አልጻፍኩትም እዚህ ጋር ዛሬ ስለማንጠቀመው ማለት ነው። ለወደፊት እንማራቸዋለን። ነገር ግን content word ማለት የአንድ አረፍተ ነገር በአማርኛ ስነግራችሁ ማለት ነው። በአማርኛ አረፍተ ነገር ውስጥ ስም፣ ግስ፣ ቅጽል የምንላቸው content word ይባላሉ ወደ እንግሊዝኛ ማለት ነው ስንቀይረው። ያ ማለት ለአረፍተ ነገሩ ዋና ቃላቶች ማለት ነው። ዋና አረፍተ ነገር ውስጥ አስፈላጊ ቃላቶች content words ይባላሉ። Function words የምንላቸው ግን በአረፍተ ነገር ውስጥ መሀል መሀል እየገቡ አረፍተ ነገሩ ትርጉም እንዲሰጥ የሚያደርጉት ማለት ነው። እነዛን ቃላቶች ስም፣ ግስ፣ ቅጽል የምንላቸውን የሚያያይዙ ማለት ነው። ዝም ብለው የሚቀመጡ ለምሳሌ ወደ፣ ከምናምን የምንላቸው ማለት ነው። ትርጉም እንዲሰጡ መሀል መሀል ላይ የሚደረጉ function words እንላቸዋለን። አረፍተ ነገርን ለመፍጠር ቃላትን የሚያያይዙ ማለት ነው። በቃላት መሀል እየገቡ ለአረፍተ ነገሩ ትርጉም የሚሰጡ ቃላትን function words እንላቸዋለን ማለት ነው። ስለዚህ እነዚህ function words አረፍተ ነገር ማሟያ ናቸው ማለት ነው።
እና እዚህ ጋር ምንድን ነው የሚለው? በአረፍተ ነገር ውስጥ function word ኦችን እንደ schwa ነው የምንጠቀመው ይላል። እዚህ ጋር አስተውሉ። በአረፍተ ነገር ላይ ነው የሚለው። Function words ብቻቸውን የምንጠቀምበት ጊዜ አለ። ብቻቸውን ስንጠራቸው ለየብቻ ማለት ነው። አረፍተ ነገር ውስጥ ሳይኖር አንድ ሰው አንድ function word ን ጥሩ ቢለን ለብቻቸው ሲጠሩ በ schwa አይጠሩም ማለት ነው። በራሳቸው ድምፅ ነው የሚጠሩት። ለብቻቸውን ሲጠሩ ወይም ደግሞ በሀረጋትም ሲጠሩ በሀረግ ውስጥ ማለት ነው የራሳቸውን ድምፅ ይይዛሉ። ነገር ግን በአረፍተ ነገር ብቻ ሲገቡ እነዛ function words ወይም አረፍተ ነገሩ የሚያያይዙልን ቃላቶች ወይም ፊደሎች ማለት ነው። እዚህ ጋር እንደምታዩት እነሱን በ schwa ድምፅ እንጠራቸዋለን ማለት ነው። ስለዚህ ምሳሌዎች አሉ። ምሳሌዎችን እናያቸው። እዚህ ጋር ስናነበው "It's a nice day for a walk" ይላል። እዚህ ጋር በቀይ ያረኳቸው እንዳለ schwa የሚሆኑ ናቸው። እዚህ ጋር a የሚለው ለብቻው ስንጠራው a ብለን ነው የምንጠራው። እዚህ ጋር ግን በአረፍተ ነገር ውስጥ እንደ schwa ይሆናል ማለት ነው። አ በሚለው እንተካዋለን። አሁንም እዚህ ጋር ያለውንም a አ ብለን ነው የምንተካው ማለት ነው። እዚህ ጋር ያለውን ደግሞ ሙሉ አይደለም schwa የሚሆነው። እንደምታውቁት schwa የሚሆኑት vowel ኦች ናቸው። Schwa vowel ኦችን ነው የሚተካው። O ን ብቻ ነው። እዚህ ጋር አንድ vowel ነው ያለችን እዚህ ቃል ላይ፣ O ን ነው እንደ schwa አድርገን የምንጠራው። ነገር ግን ይሄ ቃል በ schwa ይጠራል የሚለውን ለማሳየት ነው ማለት ነው ሙሉ ቀይ ያረኩት። ስለዚህ ይህንን አረፍተ ነገር ስናነበው "It's a nice day for a walk, for a walk" እንለዋለን ማለት ነው። It's a nice day for a walk። ስለዚህ ለምንድን ነው እንደዚህ የሆነው? የእንግሊዝኛ ንግግር ላይ content word ኦቹ ወይም ዋና ዋና ቃል የሚባሉት እነሱን ጠበቅ አድርጎ ወይም ጎላ አድርጎ እነዚህ የሚያያይዙትን ደግሞ አነስ አድርጎ ለመጥራት ነው ማለት ነው። እነዚህ function word schwa እንዲሆን የተደረገው አረፍተ ነገር ውስጥ እነዚህ ጎልተው እንዲታዩ ስለሚፈለግ ነው ማለት ነው። እነዚህ ቃላቶች content word ኦቹ ማለት ነው እዚህ ጋ ያሉት እነሱን ለማጉላት ሲባል እነዚህን function word ኦችን በ schwa እንዲጠቀሙ ተደርጓል ማለት ነው። ስለዚህ schwa እንደምታውቁት በጣም ለስለስ ያለ አነስ ያለ ድምፅ ያለው ስለሆነ ለዛ ነው በዛ የተተኩት ማለት ነው። ስለዚህ ቅድም እንደነገርኳችሁ ነው፣ የእንግሊዝኛ ተናጋሪዎች እንግሊዝኛ መጀመሪያ ቋንቋቸው የሆኑ ሰዎች ይሄንን ሳያስቡት ነው የሚናገሩት ማለት ነው። የትኛው schwa የትኛው content word ነው ብለው አስበው ሳይሆን ከድሮም ጀምሮ የሚጠቀሙት ስለሆነ እነዚህን function word ኦችን schwa እያደረጉ እያሳጠሩ ንግግራቸውን አጠር እያደረጉ ነው የሚናገሩት ማለት ነው። ስለዚህ እዚህ ጋር በአማርኛ ተርጉሜላችኋለሁ። "It's a nice day for a walk" ማለት ለመራመድ ጥሩ ቀን ነው ማለት ነው። ጥሩ ወይም ደስ የሚል ቀን ነው ዛሬ ማለት ነው። አሁን walk የሚለው መራመድ ማለት ነው። Day የሚለው ቀን ማለት ነው። Nice የሚለው ደግሞ ጥሩ የሚለው ትርጉም ይይዛል። ስለዚህ ለመራመድ ጥሩ ቀን ነው የሚለውን ነው ማለት ነው። እዚህ ጋር "It's a nice day for a walk" ያልነው ማለት ነው። ሌላ ምሳሌ ያለን ያ እዚህ ጋር እንደምታዩት ሁለቱን በቀይ አድርጌዋለሁ። Schwa እነዚህ ቃላት ውስጥ አለ ማለት ነው። ስለዚህ schwa ው የሚተካው vowel ን ነው። እዚህ ጋር O ን ይተካል፣ እዚህ ጋር ደግሞ E ን ይተካል ማለት ነው። እነዚህ function word ናቸው። የመጀመሪያው ለብቻውን ቢሆን ኖሮ to to የሚል ድምፅ ይኖረው ነበር። Schwa ስለሆነ እዚህ ጋር ተ ብለን ነው የምንተካው ማለት ነው። እዚህ ጋር ደግሞ E ዘ የሚለውን ድምፅ ይሰጠናል እዚህ ጋር። ነገር ግን ሌላ ቦታ ከሆነ ደግሞ ዚ የሚለውን ሊሰጠንም ይችላል፣ ራሱ ዘንም ሊሰጠን ይችላል። ስለዚህ እዚህ ጋር ያሉትን schwa አድርገን እንጠራዋለን። ሙሉን ስናነበው "Let's go to the shop, to the shop, let's go to the shop" ይሆናል ማለት ነው። ወደ ሱቅ እንሂድ ማለት ነው። ሱቅ ማለት shop ማለት ነው። እንሂድ ማለት let's go የሚለውን ይተካል። እዚህ ጋር to የሚለው ማለት ነው። ለብቻ ቢሆን ኖሮ to ብለን የምንጠራው፣ እዚህ ጋር ግን O ን schwa ስላደረግነው ተ የምንለው ደግሞ ወደ የሚለውን ይተካል ማለት ነው። ስለዚህ "Let's go to the shop, let's go to the shop, let's go to the shop" ብለን በአጭሩ እንጠራዋለን ማለት ነው። ይሄን አረፍተ ነገር እንደዚህ አድርገን እናነበዋለን። የመጨረሻ ምሳሌው ደግሞ ስናይ እዚህ ጋር function word ኡ ይሄኛው ነው ማለት ነው። ስለዚህ እዚህ ውስጥ ያለው vowel a ነው። እሱን እንደ አ ተክተነው እናነባለን ማለት ነው። ስለዚህ ስናነበው "Can you help" ይሆናል ማለት ነው። Can you help፣ እዚህ ጋር ን እንተካና "Can you help" እንለዋለን ማለት ነው። ይሄኛው ቃል ግን አረፍተ ነገር ውስጥ ወይም እዚህ ጋር ጥያቄያዊ አረፍተ ነገር ጥያቄ ነው። እዚህ ውስጥ ባይሆን ኖሮ ለብቻ ቢሆን can can እንለው ነበር። Short a sound ሰተነው ማለት ነው። እዚህ ጥያቄ ውስጥ ስለሆነ ግን can ብለን ለስለስ አድርገን የ schwa ን ድምፅ እንተካዋለን ማለት ነው። Can you help ማለት ልትረዳኝ ትችላለህ ወይም ደግሞ ልትረጂኝ ትችያለሽ ማለት ነው። Can you help ማለት። ስለዚህ schwa ን መቼ ነው የምንጠቀመው? በአረፍተ ነገር ውስጥ ከሆነ function word ኦችን በ schwa እንተካቸዋለን ማለት ነው። ሁለተኛው ደግሞ in unstressed syllables ይላል። Syllable ተምረናል። የመጨረሻ ክፍላችን ስለሆነ ሁሉም ነገር እዚህ ጋር አዲስ ነገር የለም፣ የተማርናቸው ናቸው። ድንገት ያላያችሁ ካላችሁ የበፊቶችን ቪዲዮዎች ተመልሳችሁ ማየት ይኖርባችኋል ማለት ነው። ምክንያቱም ይሄንን ሙሉ ቪዲዮን ለመረዳት ማለት ነው። ስለዚህ ስለ syllable stress ተምረናል። እዚህ ጋር እንዳለ ቃላቶችን በ syllable ከፋፍያቸዋለሁ ማለት ነው። እዚህ ጋር በሰማያዊ ያረኩት stressed የሚሆነውን syllable ነው። እነዚህ እንዳለ stressed የሚሆኑ syllable ኦች ናቸው። በቀይ ያሉት ደግሞ እንደተለመደው የ schwa ድምፅ የሚተኩ ናቸው ማለት ነው። በቀይ ያሉት vowel ኦች እንዳለ schwa የምንጠቀምበት ቦታ ነው። ስለዚህ in unstressed syllable ይላል። Unstressed ማለት stress ማይደረግ ማለት ነው። Un ሲገባበት የእንግሊዝኛ ቃል ላይ ያፈርሰዋል። አፍራሽ ነው un የሚለው ማለት ነው። ስለዚህ unstressed syllable ላይ የ schwa ን ድምፅ ያኔ ነው የምንጠቀመው ማለት ነው። ምክንያቱም stress ማለት ምን ማለት ነው? Stress ስናደርገው ያን ድምፅ የምናጎላበት syllable ነው አይደል? Stressed syllable ማለት። የ schwa ድምፅ ደግሞ የማይጎላ ድምፅ ነው። ከእንግሊዝኛ ንግግር ውስጥ ካሉት ድምጾች ውስጥ በጣም ዝቅተኛው ለስለስ ያለው የ schwa ድምፅ ነው። ስለዚህ stress ማናረጋቸውን syllable ኦች ናቸው ማለት ነው የ schwa ን ድምፅ የሚተኩት። ስለዚህ stress ማይደረጉት syllable ኦችን በ schwa ድምፅ እንጠራቸዋለን። ይሄ ሁለተኛው የምንጠቀመው ዘዴ ወይም ሁለተኛው ህጋችን ነው ማለት ነው። ስለዚህ እዚህ ጋር እንደምታዩት የ schwa ድምፁ ወይም በቀይ ያለው እንዳለ ያለው stress ከተደረገው syllable ውጪ ነው ሁሉም ቦታ ማለት ነው። ስለዚህ አንድ ቃል ውስጥ multi syllable ከሆነ ወይም ብዙ syllable ያለው ቃል ከሆነ፣ ከሁለትና ከዛ በላይ ማለት ነው፣ stress የሚደረገው syllable ሲቀር ሌሎቹ በ schwa ድምፅ ሊጠሩ ይችላሉ ማለት ነው። ስለዚህ የበለጠ ደግሞ ምሳሌውን ስናየው እንረዳዋለን። የመጀመሪያውን ስናነበው machine machine እንለዋለን። Machine። አሁን A ን በ N የተካሁት ማለት ነው። በ schwa ድምፅ ተካሁት። ይሄኛውን ደግሞ stress አረኩት ማለት ነው። መ የሚለው stress አይደረግም ማለት ነው። ለስለስ ተደርጎ ይጠራል ማለት ነው። መ ከዛ ሽን ብሎ ይቀጥላል ማለት ነው። Machine። Machine ማለት ማሽን ማለት ነው። የመሳሪያው ማሽን መሽን ተብሎ ይጠራል ማለት ነው በእንግሊዝኛ። እዚህ ጋር ስንመጣ አሁንም pen የሚለውን stress እናደርጋለን። እዚህ ጋር cil የሚለውን ደግሞ stress አናረግም ማለት ነው። Schwa ውን ደግሞ እንጠቀመዋለን ማለት ነው። ስንጠራው pencil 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 ማለት እርሳስ ማለት ነው። እዚህ ጋር አሁንም ቅድም የጠራነው ቃል ነው። House የሚለውን stress የሚደረግ ነው። ሌሎቹ ደግሞ stress ማይደረጉ syllable ኦች ናቸው። እዚህ ጋር A schwa ትሆናለች ማለት ነው። ስለዚህ ስናነባው hospital hospital እንለዋለን ማለት ነው። ሐኪም ቤት ያልነው ማለት ነው ቅድም። እዚህ ጋር ስንመጣ አሁንም ይሄኛው stress ማይደረግ syllable ነው። ይሄኛውን stress እናደርገዋለን። O ን ደግሞ በ schwa እንተካዋለን ማለት ነው። ስናነባው police police እንላለን ማለት ነው። Police ፖሊስ ማለት ነው። እዚህ ጋር ስንመጣ የመጀመሪያው stress ይደረጋል፣ ይሄኛው አይደረግም። E ን ደግሞ schwa እናደርገዋለን። ስንጠራው heaven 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 እንለዋለን፣ ገነት ማለት ነው። የመጨረሻውን ደግሞ አሁንም እንደተለመደው ሰማያዊውን stress፣ E ን ደግሞ schwa ተክተን ስናነባው yesterday yesterday ይሆናል ማለት ነው። Yesterday ትላንትና ማለት ነው፣ ወይም ትላንት ማለት ነው። Yesterday። ስለዚህ በዚህ መልኩ stress ማይደረጉ syllable ኦች ላይ schwa ን መክተት እንችላለን ማለት ነው። ስለዚህ ሁለተኛው schwa ን የምንጠቀመው unstressed syllable ኦች ላይ ነው ማለት ነው። ሌሎች ደግሞ ሁለቱ ናቸው የምንጠቀማቸው ዘዴዎች። ሌሎች ደግሞ በአንዳንድ ቃል ላይ የምናገኛቸው ናቸው። እነዚህንም መጠቀም እንችላለን ማለት ነው። የመጀመሪያው A ሲደመር consonant ከሆነና if it is unstressed syllable ይላል። A ሲደመር consonant ከመጣ በቃል መጀመሪያ ላይ ማለት ነው። እንደምታዩት እነዚህ ምሳሌዎች እንዳለ የቃሉ መጀመሪያ letter A ናት ማለት ነው። የ A ፊደል ናት። A መጀመሪያ ከመጣች ከጎኗ ደግሞ consonant ከተከተለ እዚህ ጋር የምታዩት C፣ G፣ D፣ M፣ G፣ B፣ እዚህ ጋም B፣ C፣ R ሁሉም A ሲደመር consonant ናቸው። A consonant ን አስከትሎ ማለት ነው። ነገር ግን እሱ unstressed syllable ከሆነ፣ በቃል ውስጥ A እዚህ ጋር unstressed ከሆነ schwa እናደርገዋለን ነው ይሄኛው ዘዴ ማለት ነው። በምሳሌ ስናየው የመጀመሪያውን ባለ ሁለት syllable ቃል ነው። እዚህ ጋር C C የሚለው መሀል ላይ ተከፍሏል ማለት ነው። ስለዚህ ይሄ ባለ ሁለት syllable ቃል ነው። የትኛው ነው stress የሚደረገው፣ የትኛው ነው stress ማይደረገው የሚለውን መጀመሪያ ማወቅ አለብን። የመጀመሪያው stress አይደረግም፣ የሁለተኛው stress የሚደረግ ቃል ነው። ዛሬ ስለ stress ስለማንማር ቀጥታ እየነገርኳችሁ ነው የሚሄደው ማለት ነው። ስለዚህ schwa ን የምንጠቀመው stress የማይደረገው syllable ላይ ነው ብያችኋለሁ። ምክንያቱም schwa የ stress ተቃራኒ ስለሆነ ማለት ነው ድምፁ። ስለዚህ እዚህ ጋር የመጀመሪያው stress የማይደረግ ስለሆነ ይሄኛውን ህግ መጠቀም እንችላለን ማለት ነው። ስለዚህ A ን schwa አድርገን መጠቀም እንችላለን ማለት ነው። ስለዚህ ይሄን ቃል ስናነበው A ን በ schwa ተክተን እ አርገን የሁለተኛውን syllable ደግሞ stress አርገን የምንጠራው ቃል ነው ማለት ነው። ስለዚህ እንጥራው፣ accept፣ accept፣ accept እንለዋለን ማለት ነው። መቀበል ማለት ነው። እዚህ ጋር ስንመጣ ባለ ሁለት syllable ነው። ይሄም የመጀመሪያው stress የማይደረገው ነው። የሁለተኛው stress የሚደረገው ነው። ስለዚህ የማይደረገው ላይ schwa ን መጠቀም እንችላለን። ስለዚህ A እዚህ ጋር schwa መሆን ይችላል። ስናነበው agree፣ agree እንለዋለን፣ መስማማት ማለት ነው። እዚህ ጋር አሁንም የሁለተኛው stress የሚደረገው ነው፣ የመጀመሪያው የማይደረገው ነው። ስለዚህ አሁንም A plus consonant የሚለው ህጋችን ይሰራል ማለት ነው። የመጀመሪያውን A የመጀመሪያውን ቃል stress ሳናረግ A ን በ schwa ተክተን እንጠራዋለን። የሁለተኛውን stress እናረጋለን። ስንጠራው address፣ address እንለዋለን። አድራሻ ማለት ነው። እዚህ ጋር ስንመጣ ሶስት syllable ያለው ቃል ነው። እዚህ ጋር ሁለተኛው syllable stress የሚደረገው syllable ነው። የመጀመሪያውና የመጨረሻው syllable ኦች stress አይደረጉም ማለት ነው። ስለዚህ A እዚህ ጋር stress ማትደረግ ከሆነ schwa ን መተካት እንችላለን ማለት ነው። ስናነባው A ን በ schwa ተክተን maze የሚለውን ደግሞ stress አድርገን ነው የምንጠራው ማለት ነው። ስለዚህ እንጥራው፣ amazing፣ amazing፣ amazing አስደናቂ ማለት ነው። እዚህ ጋር ባለ ሁለት ነው። አሁንም stress የሚደረገው የሁለተኛው syllable ነው። ስለዚህ A schwa መሆን ይችላል። ስንጠራው again፣ again እንለዋለን። Again ድጋሚ ማለት ነው፣ ወይም ደግሞ እንደገና ማለት ነው። እዚህ ጋር ባለ አራት syllable ነው። Stress የሚደረገው ሁለተኛው syllable ble የሚለው ነው። A እዚህ ጋር አሁንም unstressed syllable ነው። ስለዚህ schwa ማድረግ እንችላለን። ይህን ስንጠራው ability፣ ability ችሎታ ማለት ነው። Ability እዚህ ጋር T ን አናጠብቀውም፣ ability ብለን ነው የምንጠራው ማለት ነው። እዚህ ጋር ስናያቸው እነዚህ እንዳለ በሰማያዊ ናቸው። ይህ ማለት በሰማያዊ ያረኳቸው ይህን ህግ ስለማይከተሉ ነው። የመጀመሪያውን ቃል ብናየው A እዚህ ጋር stress የሚደረግ syllable ነው። ይሄኛው ደግሞ stress አይደረግም ማለት ነው። ስለዚህ A እዚህ ጋር stress የሚደረግ ከሆነ schwa ማድረግ አንችልም። ስለዚህ ይሄ ህግ ለዚህኛው አይሰራም ማለት ነው። ለዛ ነው unstressed syllable ብቻ ከሆነ ነው ይሄን ህግ የምንጠቀመው የተባለው ማለት ነው። ስናነበው ይሄ able፣ able ነው የሚለው። Able በስነ ስርዓት A ን long vowel አድርገን የምንጠራበት ቃል ነው ማለት ነው። Able ማለት የሚችል ወይም ብቁ able ይባላል። እዚህ ጋር ስንመጣ እዚህ ጋር ሁለቱም ህጉን አይከተሉም። ነገር ግን በቀይ ያረኩት schwa ነው ማለት ነው። እዚህ ጋር ባለ ሁለት syllable ቃል ሲሆን ይሄኛው stress የሚደረገው የመጀመሪያው ነው።
ስለዚህ የመጀመሪያው A stress ስለሚደረግ schwa መጠቀም አንችልም። Stress የማይደረገው ላይ ደግሞ እዚህ ጋር vowel አለን፣ O vowel አለን። ስለዚህ እሱን schwa ማድረግ እንችላለን ማለት ነው። ይሄን ስንጠራው actor, actor፣ አክ የሚለው stress ይደረጋል። Actor፣ ተር የሚለው ደግሞ እዚህ ጋር stress አይደረግም ማለት ነው፣ schwa ነው። ስለዚህ actor ማለት ተዋናይ ማለት ነው። እንዲህ አድርገን እንጠራዋለን ማለት ነው። እዚህ ጋም አሁንም የመጀመሪያው syllable stress ይደረጋል፣ የሁለተኛው አይደረግም። ስለዚህ የሁለተኛው syllable ላይ ያለው I schwa አድርገን እንጠራዋለን ማለት ነው። ስናነበው artist, artist, artist ብለን እንጠራዋለን። አሁንም T ን አናጠብቀውም፣ D በሚለው ድምፅ እንተካዋለን። Artist, artist። ስለዚህ የመጀመሪያው stress ተደርጎ ይሄንን schwa ማድረግ ነው ማለት ነው። አርቲስት። እሺ እንቀጥል። ሌላ ደግሞ schwa ሊኖርበት የሚችልበት ቦታ vowel plus R ሲሆን ነው። ከዚህ በፊት ይሄንን ነገር የምታስታውሱት ከሆነ ተምረነዋል። R controlled ብለን ተምረነዋል። ከ R በፊት vowel ኦች ሲመጡ እነዚህ ያኔ የተማርነው IR፣ ER እና UR ሲሆን ኤር የሚለውን ድምፅ እንደሚይዙ ነው የተማርነው ማለት ነው። ስለዚህ አሁንም ይሄኛው ደግሞ የሚሰራው ER፣ AR፣ OR፣ OUR፣ URE የሚለው በ schwa ይተካል ነው የሚለው። ይሄ with exceptions ይላል። ያ ማለት ይሄ ህግ የማይሰራበት ቃላቶች አሉ። ስለዚህ ይሄ ለሁሉም የሚሰራ አይደለም። ነገር ግን እነዚህ ካሉ schwa ሊተካ ይችላል ማለት ነው። የመጀመሪያውን እንያ። እነዚህ እንዳለ በቀይ ያረኳቸው schwa ልንተካባቸው የምንችልባቸው ቦታዎች ናቸው። የመጀመሪያውን ስናይ teacher, teacher። አሁን እዚህ ጋ ያለችውን vowel E ን schwa አርጊያታለሁ ማለት ነው። Teacher ማለት አስተማሪ ወይም መምህር ማለት ነው። እዚህ ጋር ስንመጣ butter, butter እንለዋለን፣ ቅቤ ማለት ነው። እዚህ ጋር T ን አናጠብቀውም፣ በድ የሚል ድምፅ ይተካል። አሁንም ይሄ እዚህ ጋር ስንመጣ ደግሞ OU የሚለውን በ schwa እንተካዋለን። Neighbor, neighbor እንለዋለን፣ ጎረቤት ማለት ነው። እዚህ ጋር ደግሞ A ን በ schwa ስንተካ dollar, dollar እንለዋለን፣ ዶላር ማለት ነው። እዚህ ጋር ደግሞ liar, liar ውሸታም ማለት ነው። እዚህ ጋር OU ን ስንተካ color, color ቀለም ማለት ነው። እዚህ ጋር ደግሞ U ን በ schwa ስንተካ ማለት ነው picture, picture ስዕል ወይም ፎቶ ማለት ነው። Picture። እዚህ ጋር ደግሞ culture, culture ባህል ማለት ነው። እዚህ ጋር ደግሞ nature, nature ተፈጥሮ ማለት ነው። እዚህ ጋር በተመሳሳይ ሁኔታ ቀይ ያረኳቸው እንዳለ በ schwa ይተካሉ። የመጀመሪያው mother, mother እንለዋለን፣ እናት ማለት ነው። Father, father አባት ማለት ነው። Sister, sister እህት። Brother, brother ወንድም። እዚህ ጋር ደግሞ አሁንም O ን በ schwa እንተካዋለን። Doctor, doctor ሐኪም ማለት ነው። የመጨረሻ ደግሞ mirror, mirror መስታወት ማለት ነው። ሌላ ቦታ ደግሞ schwa ልንተካ የምንችልበት ቦታ words ending with ION ወይም IAN ይላል። ያ ማለት ቃላት በ ION ወይም በ IAN ሲያልቁ ማለት ነው። IO ወይም IA የሚለው ብቻውን በ schwa ይተካል ይላል። ይሄ እንደምታውቁት የ schwa ምልክት ነው። በእ ይተካል ይላል። እስቲ እንያው መጀመሪያ እዚህ ጋር ይሄኛውም በ schwa ስለሚተካ ነው ቀይ ያረኩት። ዋናው ግን ይሄኛው የሚለው የቃሉ መጀመሪያ IAN ከሆነ IA የሚለው ብቻ በ schwa ይተካል ነው የሚለው። ወይም ደግሞ የቃሉ መጨረሻ ION ከሆነ IO የሚለው በ schwa ይተካል ይላል። እናንብበው። የመጀመሪያው politician፣ politician ይላል።
ፖለቲከኛ ማለት ነው። የሁለተኛው ደግሞ እዚህ ጋር musician, musician ይላል፣ ሙዚቀኛ ማለት ነው። እዚህ ጋር ደግሞ በተመሳሳይ ሁኔታ ይሄኛው schwa ነው። አሁንም ደግሞ O schwa ሆና እናገኛታለን እዚህ ቃል ላይ። Comedian, comedian እንለዋለን። ቀልደኛ ማለት ነው። ቀልድ የሚሰሩ አርቲስቶች ኮሜዲየን ይባላሉ። ኮሜዲየን። እዚህ ጋር ደግሞ IO የሚለውን በ schwa እንተካለን። ስናነበው ምን እንለዋለን? Question, question። እዚህ ጋር schwa ተክተን ነው ማለት ነው። እን የሚል ድምጽ ይሰጠናል መጨረሻ ላይ። Question ጥያቄ ማለት ነው። እዚህ ጋር ደግሞ ስንመጣ I ን በ schwa እንተካለን። አሁንም IO ደግሞ በ schwa ይተካል። Direction, direction እንለዋለን፣ አቅጣጫ ማለት ነው። እዚህ ጋር የመጨረሻው ደግሞ nation, nation እንለዋለን። Nation ማለት ህዝብ ማለት ነው። የመጨረሻው ደግሞ words ending with OUS ይላል። የቃላት መጨረሻ OUS ከሆነ OU የሚለው ብቻ schwa ይሆናል ነው። እናያቸው። የመጀመሪያው generous, generous ይላል። ቸር ማለት ነው፣ ወይም ለጋስ ማለት generous ይሆናል ማለት ነው። Generous ይህንን በ schwa ተክተን ወይም በአ ተክተን ማለት ነው። እዚህ ጋር ስንመጣ ደግሞ dangerous ይላል። Dangerous አሁንም በ schwa ይተካል ማለት ነው። Dangerous ማለት አደገኛ ማለት ነው። እዚህ ጋር ደግሞ gorgeous, gorgeous, gorgeous ማለት በጣም ቆንጆ ወይም በጣም የሚያምር ማለት ነው። የመጨረሻው ደግሞ famous, famous እንተካለን። አሁንም famous ማለት ታዋቂ ማለት ነው። ስለዚህ የዛሬው ትምህርታችንን እዚህ ጋር እንጨርሳለን። ቆይታችን ይሄን ይመስላል ማለት ነው። ከዚህ በኋላ ደግሞ የተለያዩ መልመጃዎችን አብረን እንሰራለን ማለት ነው። እነሱን ደግሞ በጊዜው ጠብቃችሁ ተከታተሉ። የዛሬውን ትምህርት ከወደዳችሁትና ከተማራችሁበት ሌሎች ሰዎች እንዲማሩበት like ማድረጋችሁን እንዳትረሱ። Like ስታደርጉ ለብዙ ሰው ስለሚደርስ ማለት ነው። አዲስ ከሆናችሁ ደግሞ subscribe በማድረግ የሚቀጥሉትን ትምህርቶች መከታተል ትችላላችሁ ማለት ነው። ስለዚህ በሌሎች ቪዲዮዎች እስከምንገናኝ ድረስ ሰላም ቆዩ።